ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የክስ አመሰራረትን በተግባር ነው። ከባለፉት ሳምንታት ጀምረን ስንመለከት እንደቆየን ታስታውሳላችሁ። በባለፈው ሳምንታት ክስ እንዴት እንደሚመሰረት በተግባር ተማምረናል። ከዛ በፊት በፍትሐብሔር ስነ ስርዓት ሕግ ቁጥር 222 መሰረት ክስ እንዴት ነው የሚጻፈው የሚለውን ነገር ከተማማርን በኋላ ደግሞ በተግባር ተመልክተናል። ዛሬ ደግሞ በፍትሐብሔር ስነ ስርዓት ሕግ ቁጥር 223 መሰረት የማስረጃ ዝርዝር እንዴት እንደሚቀርብ እንናገራለን። ከዚህ በፊት ማስረጃ እንዴት እንደሚቀርብ ተምረን ነበረ። አሁን ደግሞ በተግባር ያለውን ነገር ነው የምንመለከተው። በፍትሐብሔር ስነ ስርዓት ሕግ ቁጥር 223 ንዑስ አንቀጽ 1 ሀ ላይ ለክርክሩ በሚሰማበት ጊዜ ምስክር ይሆኑኛል የሚላቸውን ሰዎች የስም ዝርዝር ከነአድራሻቸው የሚጠሩበትን ምክንያት እንዲሁም ማስረጃ ይሆኑኛል የሚላቸውን ጽሁፎች በእጁ የማይገኙ ሲሆኑ የሚገኙበት ስፍራና በማን እጅ እንደሚገኙ በመግለጽ አያይዞ ካቀረበው ዝርዝር በቀር ሌላ ማስረጃ ወይም ማስረጃ የሌለው መሆኑን አረጋግጦ የማሳወቅ ግዴታ እንዳለበት በአኔክስ በሚያደርገው የማስረጃ ዝርዝር ላይ ተማምረን ነበረ። ዛሬ ደግሞ በተግባር ስንመለከተው ሲጻፍ የማስረጃ ዝርዝሩ ሲጻፍ መጀመሪያ በፍትሐብሔር ስነ ስርዓት ሕግ ቁጥር 222 መሰረት የተዘጋጀው የክስ ክስ አለ። ባለፈው ሳምንት እንዴት እንደሚዘጋጅ ተማምረናል። ሁለተኛ በሌላ በአዲስ ንጹህ ወረቀት ላይ ማለት ነው። ያንኛው በሌላ በንጹህ ወረቀት ላይ ከተጽፎ ከተጨረሰ በኋላ ይህንኛው ደግሞ በሌላ የንጹህ ወረቀት ላይ ነው የሚጻፈው። እንደምትመለከቱት በቀኝ በኩል ከላይ ቀን ይጻፋል። ልክ ተመሳሳይ ሁኔታ ነው። ክስ ሲመሰረት እንዴት እንደሆነ አጻጻፉን ስንመለከት ይህንኑ ነገር ተነጋግረን ነበር። በቀኝ በኩል ከላይ ቀኑ ይጻፋል። ወደ ግራ እንመጣና ዝቅ ብለን ቀን ከተጻፈበት አቅጣጫ ዝቅ ብለን ፍርድ ቤት የፍርድ ቤቱ ስምና የሚያስችልበት ቦታ ይጠቀሳል። ከዛ ዝቅ ብለን ከሳሽ ተከሳሽ ከነአድራሻቸው ይጠቀሳሉ ማለት ነው። አንድ ከሳሽ ካለ አንድ ከሳሽ ከነአድራሻው፣ ሁለት ሶስት ከሆኑ ደግሞ ሁለት ሶስተኛ፣ አንደኛ፣ ሁለተኛ፣ ሶስተኛ እየተባሉ ከነአድራሻቸው ይጠቀሳል። ተከሳሾችም ይጠቀሳሉ ማለት ነው። ይህ ከተጠቀሰ በኋላ ከዛ ዝቅ ብለን እንደምትመለከቱት በፍትሐብሔር ስነ ስርዓት ሕግ ቁጥር 223 መሰረት በመሬት ጉዳይ ላይ የማስረጃ ዝርዝር ይላል። አሁን ለምሳሌነት ያመጣሁላችሁ በመሬት ጉዳይ ላይ ያለ ማስረጃ ዝርዝር እንዴት እንደሚቀርብ ነው። ይህን የምናገኘው ጠቅላይ አማራ ክልል ጠቅላይ ፍርድ ቤት ያዘጋጀው ፎርም ነው። ይህንን ፎርም ነው ዛሬ ላሳያችሁ ይዤ የቀረብኩት። ስለሆነ በፍትሐብሔር ስነ ስርዓት ሕግ ቁጥር 223 መሰረት በመሬት ጉዳይ ላይ የቀረበ ማስረጃ ዝርዝር ይላል። የመጀመሪያው ሀ ብለን የጽሁፍ ማስረጃዎችን ዘርዝረን የምናቀርብበት ነው። አንደኛ የመለያ ቁጥር የመሬት ደብተሩን የመለያ ቁጥር dash መለያ ቁጥሩ ይጻፋል። የሆነ ገጠር መሬት የይዞታ ማረጋገጫ ደብተር dash ገጽ ኮፒ የኮፒውን ብዛት ይጠቀሳል ማለት ነው። ሁለተኛ የወረዳው አካባቢ ጥበቃ መሬት አስተዳደር አጠቃቀም ጽሕፈት ቤት በቁጥር dash በቀን dash ዓ.ም የጻፈው ደብዳቤ ካለ፣ እንደዚህ አይነት የመሬት አስተዳደር የጻፈው ደብዳቤ ካለ ቁጥሩና ቀኑ ተጠቅሶ ይጠቀሳል። የገጹን ብዛት ደግሞ dash ገጽ ኮፒ ተብሎ ይጠቀሳል ማለት ነው። የገጹ ብዛት ይገለጻል። ሌሎች ማስረጃዎች ካሉ ሶስተኛ ሌሎች የጽሁፍ ማስረጃዎች ተብለው ሀ ለ ሐመሩ ሐ እንደዚህ እየተባለ ይጠቀሳል። እንደዚህ ፎርሙ ላይ በምትመለከቱት አግባብ በእጅ ላይ ያሉ ከሆነ እንደዚህ ይጠቀሳሉ። ነገር ግን በእጅ ላይ የሌለስ ማስረጃ እንዴት ብሎ ይጠቀሳል የሚለውን ነገር ፎርሙ ላይ እንደምትመለከቱት መ ላይ ባለው ሁኔታ በፍትሐብሔር ስነ ስርዓት ሕግ ቁጥር በ145 መሰረት ፍርድ ቤቱ እንዲያስቀርብልኝ ብሎ ይጠየቃል ማለት ነው። የሆነ dash የሆነ ማስረጃ dash እጅ በ dash እጅ የሚገኝበትን ቦታ ስለሚገኝ በፍትሐብሔር ስነ ስርዓት ሕግ ቁጥር 145 መሰረት ፍርድ ቤቱ በትዕዛዝ እንዲያስቀርብልኝ እንዲታይልኝ ሊጠየቅ ይችላል። ለምሳሌ የመሬት ደብተሩ በእጅ ላይ ላይኖር ይችላል። መሬት አስተዳደር እጅ ሊሆን ይችላል። Or ሌሎች ማስረጃዎች በተለያየ ተቋማት ወይም በሌላ ሰው ላይ እጅ ላይ ወይም በሌላ ተቋም እጅ ላይ ሊኖር ይችላል። ስለሆነ ያለበትን ቦታ ተጠቅሶ በፍትሐብሔር ስነ ስርዓት ሕግ ቁጥር 145 መሰረት ፍርድ ቤቱ እንዲያስቀርብልኝ ተብሎ ይጠየቃል ማለት ነው። ለእንልና ደግሞ የመጀመሪያው የሚቀርበው ያው የጽሁፍ ማስረጃዎችን ተመልክተናል። ሁለተኛ ደግሞ የሰው ማስረጃዎችን እንመለከታለን። ለይባልና የሰው ማስረጃ ተብሎ እያንዳንዱ ምስክር የሚሆኑትን አንደኛ፣ ሁለተኛ፣ ሶስተኛ እንደዚህ ተብሎ ተዘርዝረው ምስክሮች ከነአድራሻቸው ይጠቀሳል ማለት ነው። ፎርሙ ላይ እንደምትመለከቱት ይህ ከተገለጸ በኋላ ጭብጡ እስካልተለወጠ ድረስ ለቀረበው አቤቱታ ማስረጃዎች እነዚህ ናቸው ተብሎ ይጠቀሳል። በቃለ መሃላም ተደግፎ ይቀርባል። አቤቱታው እውነት ለመሆኑ በፍትሐብሔር ስነ ስርዓት ሕግ ቁጥር 92 መሰረት አረጋግጣለሁ ተብሎ ይጠቀሳል። ከሳሾች ማስረጃቸውን አጠናቀው ካቀረቡ በኋላ ስማቸውንና ፊርማቸውን በምትመለከቱት አግባብ ያስቀምጣሉ ማለት ነው። በጥቅሉ ዛሬ የተመለከትነው በፍትሐብሔር ስነ ስርዓት ሕግ ቁጥር 223 መሰረት ማስረጃ ዝርዝር እንዴት እንደሚቀርብ በተግባር የተመለከትንበትን ፕሮግራማችንን በዚሁ ስቋጭ። እስከ ዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ የሚጨመር፣ የሚቀነስ፣ የሚስተካከል ነገር ካለ comment section ኑ ላይ በማስቀመጥ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።